48ኛ ሳምንት ከነሐሴ 1 እስከ ነሐሴ 7 2015 ዓመተ ምህረት ስለ ድሬዳዋ አስተዳደር አበይት የምልጃ ጸሎት ሳምንት መልካም አጋጣሚዎችና ዕድሎች። ከ500,000 በላይ የሆኑ ነዋሪዎች ያሉባት ናት። የበርካታ ብሔረሰቦች መኖሪያ ናት። የአንድነትና የመቻቻል ተምሳሌት የሆነች ከተማ ናት። የኢንዱስትሪ መንደር ያለባት ከተማ ናት። የድሬዳዋ ከተማ የበርካታ ብሔረሰቦች መኖሪያ በመሆን ትታወቃለች። የሕዝቧ ቁጥር ወደ ግማሽ ሚሊዮን የሚደርስ ሲሆን ከተማይቱን ለማልማትና ምቹ መኖሪያ ለማድረግ በቂ እንደሆነ መመልከት ይቻላል። ባለሙ ክልሎች ላይ በርካታ ሕዝቦች መኖራቸው በአንድ በኩል ጎጂነቱ ጉልህ ሆኖ የሚታይ ነው። ልማቱ ባልተፈጠረበት ሁኔታ ብዙ የሚሰሩ እጆች ሳይኖሩ ብዙ የሚበሉ እጆች ብቻ መኖራቸው በእርግጥም ሕዝቡን ወደ ድህነት የሚወስድና የፍላጎትና አቅርቦት ሚዛን ያዛባ፣ በዚህም የኑሮ ውድነትን የሚያስፋፋ ክስተትን የሚፈጠረው። አበይት ተግዳሮቶች። የድሬዳዋ ከተማ አሁን ላይ የምትታወቀው በከፋ ድህነትና የጤና ችግር ገጽታዋ እንደሆነ ጥናቶች ያመላክታሉ። ለዚህም የሚከተሉት ነገሮች አስተዋጽኦ እንዳላቸው በጽኑ ይታመናል። አንደኛ፣ ከቀድሞ ኢትዮ ጅቡቲ የምድር ባቡር መስመርና እርሱን ተንተርሶ ከድሬዳዋ ወደ አዲስ አበባ ይደረግ የነበረው የንግድ እንቅስቃሴ መቋረጡ በቀዳሚነት የሚነሳ ጉዳይ ነው። ከባቡር የትራንስፖርት አገልግሎት ጋር በተያያዘ በርካታ ሰዎች ከጅቡቲም ሆነ ከሶማሌ ማለትም አገረ ሶማሌ የሚመጡ አልባሳትና ኤሌክትሮኒክስ ዕቃዎችን ወደ አዲስ አበባም ሆነ ወደ ሌሎች ክፍላተ ሀገራት በመግዛት የሚሸጡበት የንግድ እንቅስቃሴ በርካታ ሰዎች ቤተሰቦቻቸውን እንዲያስተዳድሩ ያስቻለ መሆኑ የቅርብ ጊዜ ትዝታ ነው። ሁለተኛ፣ ከባቡር ትራንስፖርት አገልግሎት እንቅስቃሴ ጋር ተያይዞ ብዙ ሰዎች በድርጅቱ ቅጥር ግቢ ውስጥ ከመኖር አንስቶ በድርጅቱ ተቀጥረው በሚያገኙት ገንዘብ ቤተሰቦቻቸውን ይደግፉ እንደነበር፣ በዚህም ብዙ ሰዎች ይጠቀሙ እንደነበር የሚታወቅ ነው። ሶስተኛ፣ ይህ የባቡር ትራንስፖርት አገልግሎት ወደ ከተማይቱ በርካታ ሰዎችን ያመጣ ስለነበር በዚያ ነዋሪ የሆኑ ሰዎች እነዚህን እንግዶች በየደረጃው ባለ ሆቴልና ሌሎች መስተንግዶች በማገልገል የዕለት ጉርሳቸውን ያሟሉ ነበር። የሆቴሉ ሥራ መስክም እያበበና ለብዙ ሰዎች የሥራ በርን እየከፈተ በመሄድ ላይ ነበር። አራተኛ፣ ይህ እንቅስቃሴ ሰዎች በቤታቸው የሚሰሯቸውን ነገሮች ለምሳሌም ያህል እንደ ቆሎ ያሉና የሚጠጡ ምርቶችን ለእንግዶች በማቅረብ የዕለት ተዕለት ገቢ ያገኙም ሆነ በዚህም ደግሞ ቤተሰቦቻቸውን ያገለግሉ ነበር። ማረፊያ ቤትና አልጋም በማዘጋጀት እንግዶችን በማሳረፍና ገቢ በማግኘት የሚጠቀሙ ነዋሪዎች እንደነበሩ ብዙዎች ይናገራሉ። አሁን ላይ የድሬዳዋ ከተማ ከእነዚህ ነገሮች ሁሉ ውጪ ሆና ትገኛለች። በእንቅርት ላይ ጆሮ ደግፍ እንዲሉ ከተማይቱ ሶስት አበይት ተግዳሮቶች የሚስተዋሉባትም ሆናለች። የመጀመሪያው ከተማይቱ ብዙ የልማት ተግባራት እንደ ቀድሞው የማይከናወንባት መሆኗ ነው። እንደ እውነቱ ከሆነ የቀድሞ የንግድ ማዕከልነቷን ማጣቷ አንድ ጉዳይ ነው። ነገር ግን በአሁን ዘመን የሚከናወኑ የልማት ተግባራት ተጠቃሚ አለመሆኗ ሌላውና ስር የሰደደ ነገር ነው።
የልማትና የብልጽግና ዘመን መጣ በተባለበት በዚህ ወቅት ከተማይቱ የልማቱ ተጠቃሚ አለመሆኗ በእርግጥም የሚያሳዝን ነው። እንደ እውነቱ ከሆነ የቀድሞውን ነገር ማስቆም አንድ ነገር ነው። ነገር ግን ወደ አዲስ ምዕራፍ ከተማይቱን ለማሻገር አለመሞከር ሌላውና የከፋው ነገር ነው። ሁለተኛው ተግዳሮት ደግሞ ግጭቶችና ደም መፋሰስ አልፎ አልፎ የሚገጥማት ከተማ እየሆነች መምጣቷ ነው። በግጭቶችና በደም መፋሰስ ብሎም በዘረፋዎችና በመፈናቀሎች ውስጥ የልማትን ተግባራት ማከናወን እጅግ አስቸጋሪ ነገር ነው። ከዚህም በላይ የከተማይቱ ሕዝቦችና አስተዳዳሪዎች ውድ የሆነ ጉልበትና ጊዜ የሚባክነው ግጭቶችን በማስቆም፣ የተጎዱ ሰዎችን እንደገና መልሶ በማቋቋም፣ ለተረጂዎች እርዳታ በመስጠት ላይ ነው። ሶስተኛው አበይት ተግዳሮት ደግሞ ከመልካም አስተዳደር ጋር በአያሌው የሚጎዳኝ ሆኖ ይስተዋላል። በእርግጥም እንደዚህ ያለው አይነቱ ችግር የመላው አገሪቱ ችግር ነው ብሎ መወሰን ይቻላል። አራተኛው አበይት ተግዳሮት ደግሞ ከሕዝቡ የሥራ ባህል ጋር የሚጎዳኝ ነው። የከተማይቱ ሞቃታማ አየር አንዱ ተጨማሪ ተግዳሮት እንደሆነ ይታወቃል። ይሁን እንጂ እንደ ጫት መቃምና በቅሚያ ተግባር ቁጭ እንደማለት ብሎም ያገኙትን ነገር ሁሉ ለነገ ጥሪት በማይቋጥሩበት መልኩ ዛሬውኑ አድፋፍቶ መጨረስ ያሉ ጎጂ ባህላዊ ልምምዶች ሳቢያ ከተማይቱ እየተጎሳቆለች የምትሄድበት፣ ድህነትም ስር እየሰደደ የሚሄድበት፣ የሕዝቡም ኑሮ ከዕለት ወደ ዕለት እየተዳከመ የሚሄድበት ሁኔታ ሲፈጠርም ሆነ ሲስፋፋ ይታያል። በጌታ የተወደዳችሁ ቅዱሳን ማላጆች፣ በዚህ ሳምንት ስለ ድሬዳዋ አስተዳደር በጌታ ፊት የምንጸልይባቸውን አበይት የጸሎት ርዕሶች ወደ እናንተ እናድርስ። ምስጋና። ስለ ከተማይቱና ስለ ሕዝቧ በነገር ሁሉ ጌታን እያመሰገንን እንጸልያለን። ከተማይቱ ስላላት የመቀባበልና ያለውን ተካፍሎ የመብላት መልካም ባህላዊ እሴት ጌታን እያመሰገንን እንጸልያለን። ንስሐ። ብዙ ልማቶቿ ባለፉት ጊዜያት ስለተስተጓጎሉባት ሁኔታ በጌታ ፊት ንስሐ እየገባን እንጸልያለን። በከተማይቱ በተነሱ ግጭቶች ሳቢያ በርካታ ንጹሐን ሰዎች ስለሞቱበት ተግባር በጌታ ፊት ንስሐ እየገባን እንጸልያለን። ምልጃ። ከተማይቱ የነደፈቻቸው በርካታ እቅዶች በብዙ መስዋዕትነትና በመልካም አስተዳደር እውን እንዲሆኑ በጌታ ፊት እየማለድን እንጸልያለን። የከተማይቱ ነዋሪዎች ያላቸውን በጋራ ተካፍለው እንደሚበሉ ሁሉ እንዲሁ በጋራ በመስራት አገራቸውን የሚያለሙ እንዲሆኑ በጌታ ፊት እንማልዳለን። ልመና። ለከተማይቱ ሕዝብና መሪዎች እንዲሁም ለባለ ሀብቶችና ለሁሉም ባለድርሻ አካላት ጌታ አምላክ እግዚአብሔር የሥራንና የትጋትን መንፈስ እንዲሰጣቸው እየለመንን እንጸልያለን። ከከተማይቱ ላይ ጌታ አምላክ እግዚአብሔር መከፋፈልንና ልዩነትን የሚጠላ አካሄድን እንዲያስወግድ እየለመንን እንጸልያለን። የተቃውሞ ጸሎት፣ መንፈሳዊ ውጊያ። የከተማይቱን ሕዝቦች ከድህነት ቀንበር በታች ያዋለን ክፉ መንፈስን እየተቃወምንና ክፉ ሥራዎቹንም ሁሉ ደግሞ እያፈራረስን እንጸልያለን። የከተማዋን ሰላም በየጊዜው የሚያደፈርስ ጠብጫሪና ደም አፋሳሽ መንፈስን እየተቃወምን ሥራዎቹንም ሁሉ ደግሞ እያፈራረስን እንጸልያለን። በጌታ የተወደዳችሁ ቅዱሳን ማላጆች፣ በዚህም ሳምንት ስለ ድሬዳዋ አስተዳደር በምስጋና፣ በንስሐ፣ በምልጃ፣ በልመናና በተቃውሞ ጸሎት በጌታ ፊት የምትሆኑበትን ጸጋ ጌታ አምላክ እግዚአብሔር ራሱ እንዲያበዛላችሁ ጸሎታችን ነው። የኢትዮጵያ New Millennium 2000 Prayer Chain 24/7 የለውጥ ጉበኞች ማዕከል። እግዚአብሔር ኢትዮጵያንና ሕዝቦቿን ይባርክ።
አሜን።
ቅዱሳን ሰላም ለእናንተ ይሁን። እግዚአብሔር እንደገና እድል ሰጠን። ይህንን 48ኛውን ሳምንት የጸሎት ጊዜ በድሬዳዋ አስተዳደር ጉዳይ ላይ ነው የምንጸልየው። በሕዝቡ ጉዳይ ላይ፣ በምድሪቷ ጉዳይ ላይ ይሄ እድል ነው። እግዚአብሔር ይህንን እድል ስለሰጠን እግዚአብሔር የተባረከ ይሁን። ደግሞም እግዚአብሔርን በድሬዳዋ ምድር ላይ፣ በሕዝቡ ላይ፣ በምድሪቷ ላይ ያደረገውን እያሰብን ቀድመን ከችግሮቻችን አይደለም ከምስጋና እንጀምራለን። እኔና እናንተን እድል የሰጠ፣ በፊቱ እንድንጸልይ የወደደ፣ ከመንፈሱ ያካፈለን አምላካችን እግዚአብሔር ይባረክ። የድሬዳዋን ምድር፣ የድሬዳዋን አስተዳደር ያለውን ነገር ሁሉ እያሰብን በእግዚአብሔር ፊት እግዚአብሔር እናመሰግናለን። በድሬዳዋ ምድር ላይ ሕዝቡ የፍቅር ሰው ስለሆነ፣ ተካፍሎ በልቶ የሚያድር ስለሆነ፣ እንግዳ ተቀባይ ስለሆነ፣ ይሄ በድሬዳዋ ሕዝብና በድሬዳዋ አስተዳደር በዛ ባለ ባህላዊ ነገር ሁሉ መልካም ነገር ስለሆነ እግዚአብሔርን እናመሰግናለን። እግዚአብሔር ሆይ እናመሰግናለን፣ እናከብረሃለን፣ ከፍ ከፍ እናደርጋለን። ስለ ድሬዳዋ ሕዝብ፣ ስለ ምድሪቷ፣ ስለ ሕዝቡ እግዚአብሔር ሆይ፣ ስለ ትውልዱ፣ ስለ አገሪቷ፣ ስለ ምድሪቷ ፍሬ እግዚአብሔር የዘላለም አምላክ መከባበርና መቀባበል ስላለ እግዚአብሔር ሆይ ያንተ መልካም መንፈስ ስለሆነ እናመሰግናለን፣ እናከብረሃለን፣ ከፍ ከፍ እናደርጋለን። እግዚአብሔር ቃል ወገኖቼ ሲናገር ኤፌሶን ላይ እንደዚህ ይላል፣ ምዕራፍ 2 ላይ ቁጥር 10 ላይ በጌታ በኢየሱስ ስም አነባለሁ። እኛ ፍጥረቱ ነን፣ እንመላለስ ዘንድ እግዚአብሔር አስቀድሞ ያዘጋጀውን መልካሙን ስራ ለማድረግ በክርስቶስ ኢየሱስ ተፈጠርን ይላል። መልካሙን ስራ ልናደርግ ተፈጥረናልና በዚህ መልካሙን ስራ ልናደርግ በተፈጠርንበት በዚህ በእግዚአብሔር መንፈስ ስለዚች ምድር ስለዚህ ሕዝብ እግዚአብሔርን አበጥረን እናመሰግናለን። እግዚአብሔር መልካሙን መንፈስ ለዛ ምድር መቀባበል ያለበትን፣ መዋደድ ያለበትን፣ መከባበር ያለበትን፣ መከፋፈል ያለበትን ነገር ያለውን አንዱ ለአንዱ ሊያካፍል ይህንን መንፈስ ስለሰጠ እግዚአብሔር የተባረከ ይሁን። እግዚአብሔር ሆይ እናመሰግንሃለን፣ እናከብርሃለን፣ ከፍ ከፍ እናደርጋለን። በድሬዳዋ ላይ እግዚአብሔር መልካምን አስተዳደር ስላደረግ እግዚአብሔር ሆይ ስለመሰረትክ እናመሰግናለን። አይምሮን ሁሉ በክርስቶስ እንማርካለን ተብሏልና ለክርስቶስ እግዚአብሔር ሆይ ለአንተ በአንተ ሀሳብ ውስጥ እግዚአብሔር ሆይ ይሄ ሕዝብ አእምሮ እንዲገባ፣ በዚህ እንዲቃኝ፣ በመልካም መንፈስ እንዲቃኝ፣ ደግሞም እግዚአብሔር ሆይ ከመልካሙ መንፈስ ተካፍሎ መልካምን ነገር መከፋፈል እንዲችሉ በአንተ ስለሆነ እግዚአብሔር ሆይ እናመሰግናለን። በስምህ ስለሆነ፣ በቃልህ ስለሆነ፣ በመልካም መንፈስ ስለሆነ ስለ ድሬዳዋ ሕዝብ፣ ስለ ድሬዳዋ ስላለው አስተዳደር እግዚአብሔር ሆይ በዛ ስፍራ ስልጣን ስለሰጣቸው በጌታ በኢየሱስ ስም እናመሰግንሃለን፣ እናከብርሃለን፣ ከፍ ከፍ እናደርግሃለን። ማደሪያ የተባረከ ይሁን፣ ዙፋን የተባረከ ይሁን። እኛንም እድል ስለሰጠን ያችን ምድር እግዚአብሔር እያሰብን አንተን እንድናመሰግን፣ ስለ ሕዝቧ ምድሪቷ ላይ ስላለው ነገር አንተን ከፍ ከፍ እንድናደርግ ስለወደድ ይህንን የምስጋና መንፈስ ለእኔና ለዚህ ሕዝብ ስለሰጠ እናመሰግንሃለን። ለማላጁ ስለሰጠ እናመሰግንሃለን። ክብር ላንተ ይሁን፣ ምስጋና ላንተ ይሁን። እግዚአብሔር የዘላለም አምላክ ሆይ አይምሮን መልካምን መንፈስ ሰጥተህ የምታነሳሳ አንተ ነህ። እግዚአብሔር ሆይ ለመልካም ተግባር የምታነሳሳ አንተ ነህ። ለመልካም ስራ የምታነሳሳ አንተ ነህ። እይታን ከፍተህ አስተሳሰብን እግዚአብሔር ሆይ በአንተ አስተሳሰብ ቃኝተህ እግዚአብሔር የዘላለም አምላክ ሆይ ይህንን የምታደርግ አንተ ነህና ክብሩ ላንተ ነው፣ ምስጋና ላንተ ነው። ከድሬዳዋ ሕዝብ፣ ከድሬዳዋ ባለስልጣኖች እግዚአብሔር ከወጣቱ፣ ከአማኙ፣ ከአላማኙ በጌታ በኢየሱስ ስም ምስጋና ተጠቅልሎ ወደ ማደሪያ ይግባ፣ ወደ መቅደስ ይግባ፣ ወደ ዙፋን ይግባ። እናመሰግናለን። ከችግር አንነሳም፣ ከሁኔታ አንነሳም፣ ከምስጋና እንነሳለን። ነገርን የመለወጥ፣ ነገርን የመቀየር፣ ነገርን የመቃኘት ኃይልና መንፈስ ካንተ ዘንድ አለና ክብር ላንተ ይሁን። በምስራቅ ኢትዮጵያ በድሬዳዋ እግዚአብሔር ሆይ ስላለች ቤተ ክርስቲያን፣ ስምህ ስለሚጠራባት እግዚአብሔር ሆይ በእሱ አልፈህ ስለምትሰራ ኃይልና አቅም ስለሆንካት እናመሰግንሃለን፣ እናከብረሃለን። የአጋንንትን ስራ እግዚአብሔር ለማፍረስ ለመገልበጥ ምድሪቷን እግዚአብሔር ሆይ ለአንተ ህዝቡን ለአንተ ለማቅረብ በዛች ስለተመሰረተች፣ በስምህ ስለተመሰረተች እግዚአብሔር ወንጌልን ስለምትናገር በዛ ስላለች እግዚአብሔር ሆይ በድሬዳዋ ስላለች ቤተ ክርስቲያን አብያተ ክርስቲያናት ሁሉ ክብር ተጠቅልሎ ወደ ማደሪያ ይግባ። አሁን ደግሞ ወገኖቼ እግዚአብሔር በሰራው ስራ ካመሰገንን ደግሞ በዛ ምድር ላይ ስለታየው እግዚአብሔር በዛ ምድር ላይ ስለተጠየፈው ነገር እግዚአብሔርን ምሕረት እንጠይቃለን። እግዚአብሔር ሆይ እንላለን። በዛ ንጹሐን ደም ስለፈሰሰ በድሬዳዋ ምድር ላይ ስራ መስራት እየቻሉ ኃይሉ እያላቸው አቅሙ እያላቸው በተለያየ ነገር ተይዘው በስራ ላይ ስላልተሰማሩት ስለነዚህ ወገኖች በእግዚአብሔር ፊት ምሕረት እንጠይቃለን። እግዚአብሔር ሆይ፣ እግዚአብሔር ሆይ ኃይል ሰጥተህ፣ አቅም ሰጥተህ፣ እውቀት ሰጥተህ፣ ጤና ሰጥተህ፣ ምድር ሰጥተህ፣ አገር ሰጥተህ፣ እግዚአብሔር ሆይ ሕዝብ ሰጥተህ፣ እግዚአብሔር የዘላለም አምላክ ሆይ ከዛ ምድር ላይ ለስራ የሚነሳሳ ለስራ እግዚአብሔር የሚበረታታ መንፈስ ስላጣ አቅም ስላጣ ስለዚህ ሕዝብ እግዚአብሔር ሆይ ምሕረት እንጠይቃለን። ጤና ሰጥተህ እግዚአብሔር ሆይ ለዚህ ስራ አገርን ለማልማት እግዚአብሔር የዘላለም አምላክ ሆይ ከህዝብ ጋር አብሮ በአንድ ልብ ለመስራት አብረው ተካፍለው እንደሚኖሩ ሁሉ አብረው ለመስራት ባለመነሳሳታቸው እግዚአብሔር ሆይ በጌታ በኢየሱስ ስም ምሕረትን እንጠይቃለን። ብዙ የሚታረስ ምድር እያለ እግዚአብሔር ሆይ ብዙ potential እያለ በዛ ለመንቀሳቀስ እግዚአብሔር የዘላለም አምላክ ሆይ ራሳቸውን ስላልሰጡ ወንድና ሴት ልጆች፣ ወጣቶች፣ አዛውንቶች፣ ምሁራኖች፣ እግዚአብሔር ሆይ ባለሀብቶች በጌታ በኢየሱስ ስም ምሕረትን እንጠይቃለን። በዛ ስላሉ አስተዳደር እግዚአብሔር ሆይ በተሰጣቸው ስልጣንና እውቀት እግዚአብሔር ሆይ መነሳሳትንና ማነሳሳትን ባልታየበት እግዚአብሔር ሆይ ምሕረትን እንጠይቃለን። መልካምን አስተዳደር ባልሆነበት እግዚአብሔር ሆይ ብዙ corruption በታየበት እግዚአብሔር ሆይ ምሕረትን እንጠይቃለን። እግዚአብሔር ሆይ ደግሞ እግዚአብሔር ሆይ በተለያየ ሱሶች ተይዘው እግዚአብሔር ሆይ ከመስራት ይልቅ መቀመጥን ከመስራት ይልቅ ለክፉ ስራ እግዚአብሔር ሆይ ራሳቸውን በሰጡ በወጣቱ ሕይወት እግዚአብሔር ሆይ በአዛውንቱ ሕይወት በታየው ነገር አንተ በሰማይ ደስ ባልተሰኘህበት ነገር እግዚአብሔር የዘላለም አምላክ ሆይ ቃል እንደሚል መልካሙን ስራ ልንሰራ ተፈጥረን ሳለን ከመልካም ነገር ጎለው የድሬዳዋ ሕዝብ በታዩበት ወጣቱ የድሬዳዋ ወጣት በታየበት አስተዳደሩ ላይ በታየበት ለሕዝብ ማልቀስ ለሕዝብ ሐዘን በሆነበት እድገት ባልታየበት ምሕረት እንዲሆን በኢየሱስ ስም እኔና ሕዝብ ጸለይን። እግዚአብሔር ሆይ ይቅርታህ በዛ ምድር ላይ በዛ ሕዝብ ላይ ይሁን። እግዚአብሔር ሆይ መሐሪ ነህና ይቅር ባይ ነህና የእንደገና አምላክ ነህና በምሕረት እንድታስብ በጌታ በኢየሱስ ስም ጸለይን። መገዳደል በታየበት፣ ጭካኔ በታየበት፣ ንጹሐን ደም መፋሰስ በታየበት፣ አለመቀባበል በታየበት በድሬዳዋ ሕዝብና ምድር ላይ በአስተዳደሩ ላይ ባየው በትውልዱ ላይ ባየው እግዚአብሔር ሆይ ይህ በደልና ኃጢአት ዛሬ በክርስቶስ ደም እግዚአብሔር ሆይ አጥበህ እንድታነጻን ምሕረት ደም ውስጥ ያለው ምሕረት ይህንን ሕዝብና ምድር እንዲያገኝ አስተዳደሩን እንዲቃኝ በኢየሱስ ስም ጸለይ። ደግሞ እንጸልያለን ወገኖቼ፣ በምልጃ መንፈስ በዛ ምድር ላይ እግዚአብሔር የዛ የድሬዳዋ አስተዳደር ያወጡት እቅድ አለ በምድሪቷ ላይ ሊፈጽሙት ያለ ያንን ስራ መስራት የሚችሉበት እውቀትን፣ አቅምን፣ የገንዘብ አቅርቦትን፣ የህዝብ ተሰጦነትን እግዚአብሔር እንዲያደርግ በእግዚአብሔር ፊት እንጸልያለን። የታቀደው እቅድ ሁሉ ተፈጻሚነት እንዲያገኝ በጅምር እንዳይቀር ወደ ፍጻሜ እንዲመጣ የሰው ልብ ሁሉ እንዲነሳሳ፣ የወጣቱ ልብ እንዲነሳሳ፣ የባለ ሀብቱ ልብ እንዲነሳሳ፣ ደግሞም በዛ ያሉ ምሁራኖች ልብ እንዲነሳሳ ጉዳዩ የሚመለከታቸው ሁሉ በመተባበር መነሳሳት እንዲሆን የሚረዳው የእግዚአብሔር መንፈስ በጌታ በኢየሱስ ስም እየጠራን እንጸልያለን። እግዚአብሔር ሆይ፣ እግዚአብሔር ሆይ እንድትረዳቸው እንጸልያለን። አቅጣጫ እንድታሳያቸው እንጸልያለን። መተባበር እንዲሆን እንጸልያለን። እግዚአብሔር የዘላለም አምላክ ሆይ መያያዝ እንዲሆን አገርን ለማሳደግ ልማትን ለማስፋት እግዚአብሔር የዘላለም አምላክ ሆይ ለሕዝብና ለትውልዱ ጥቅም እንዲሆን እግዚአብሔር የሚያደርግ ይሄ መነሳሳት በአስተዳደሮች ላይ ባወጡት እቅድ ላይ ፕላን ላይ አቤቱ የዘላለም አምላክ ሆይ ያንተን ጣልቃ ገብነት፣ የእርዳታህን ጣልቃ ገብነት፣ የመንፈስህን ጣልቃ ገብነት ለዚች ምድር እየጠራን እንጸልያለን። ለድሬዳዋ እግዚአብሔር ሆይ ሕዝብ እንጸልያለን። ለድሬዳዋ አስተዳደር እንጸልያለን። እግዚአብሔር ሆይ በዚህ ነገር ላይ እግዚአብሔር ሆይ ለሾምካቸው ኃላፊነቱን ለሰጠሃቸው አቤቱ እግዚአብሔር የዘላለም አምላክ ሆይ መነሳሳት በውስጣቸው እግዚአብሔር ሆይ መበርታት በውስጣቸው ደግሞ ሕዝቡን ማነሳሳት እግዚአብሔር ሆይ በመንገድ ጉዳይ ቢሆን በቤት ጉዳይ ቢሆን እግዚአብሔር ሆይ በልማት ጉዳይ ቢሆን እግዚአብሔር ሆይ በመልካም አስተዳደር ጉዳይ ቢሆን እግዚአብሔር ሆይ ተነሳሽነትን እንድትሰጣቸው፣ ብርታትን እንድትጨምርላቸው መንፈስህን እንጠራለን፣ መንፈስህን እንጠራለን፣ ጸጋህን እንጠራለን፣ ኃይልህን እንጠራለን፣ እውቀትህን እንጠራለን። እግዚአብሔር የዘላለም አምላክ ሆይ በጌታ በኢየሱስ ስም ለዚህ ደግሞ ቤተ ክርስቲያን እርዳታዋ እግዚአብሔር የዘላለም አምላክ እንዲቀጥል እግዚአብሔር ሆይ ለዚህ እግዚአብሔር ሆይ ለመልካም አስተዳደር እግዚአብሔር ሆይ ለተሾሙት እግዚአብሔር ሆይ ለክልል አስተዳደር ለተሾሙት አቤቱ እግዚአብሔር ሆይ የቤተ ክርስቲያን መሪዎች፣ የቤተ ክርስቲያን አገልጋዮች፣ አማኙ እግዚአብሔር ሆይ ለመጸለይ ልባቸው የተነሳሳ እንዲሆን ምድራቸውን ይዘው ሕዝባቸውን ይዘው በትውልድ ውስጥ ያለው እግዚአብሔር እምቅ የሆነ እውቀት እግዚአብሔር ታለንቶች እንዲነሳሱ የሚያደርግ መጸለይን እግዚአብሔር ሆይ የቤተ ክርስቲያን መሪዎች አማኞች በዚህ ነገር ላይ ጣልቃ በመግባት መጸለይ እንዲችሉ እግዚአብሔር ሆይ ኃይል እንድትሆን በዛ ላለች ቤተ ክርስቲያን በዛ ላሉ አማኞች አቅም እንድትሆን በኢየሱስ ስም እንጸልያለን። እግዚአብሔር ሆይ በድካም ባሉበት እግዚአብሔር ሆይ ማበርታት የምትችልበት ቤተ ክርስቲያን ይሄ ኃይል አላት፣ ቤተ ክርስቲያን ይሄ ጸጋ አላት፣ ቤተ ክርስቲያን ይሄ ተልእኮ አላት። በኢየሱስ ስም በዚህ መነሳሳት እንዲሆን በኢየሱስ ክርስቶስ ስም ለቤተ ክርስቲያን ጸለይን፣ ለአማኙ ጸለይን። እግዚአብሔር ሆይ ደግሞ እንጸልያለን በጌታ በኢየሱስ ስም በዛ ምድር ላይ ክፋትን የሚሰራ ለስራ እንዳይነሳሱ የሚያደርግ የትኛውም የጠላት ጉልበት ሱሰኛ አድርጎ ያስቀመጠ ትውልዱ ላይ ጫና የፈጠረ እሱ መንፈስ የተመታ ይሁን። ከድሬዳዋ ምድርና ሕዝብ ላይ የተመታ ይሁን። እግዚአብሔር የዘላለም አምላክ ሆይ በኢየሱስ ስም ለቋቸው። በኢየሱስ ስም እግዚአብሔር ሆይ ሕይወታቸውን፣ አስተሳሰባቸውን፣ እውቀታቸውን ለቆ እንዲሄድ በኢየሱስ ስም ጸለይኩኝ። በዛ ምድር ላይ ደም የሚጠጣ ደም የሚያፋስስ እግዚአብሔር በጎሳ የሚከፋፍል መንፈስ የተመታ ይሁን። ኃይል አይኑረው፣ አቅም አይኑረው፣ ረጃ አይኑረው፣ እጅ አግኝ፣ እግር አግኝ፣ ልብ አግኝ። በኢየሱስ ስም መንፈሱ የተመታ ይሁን። እግዚአብሔር ሆይ ይህንን እድል ስለሰጠን ለዛች ምድርና ሕዝብ እንድንጸልይ አቅም መንፈስ ስለሰጠን ተመስገን። በዚህ ሳምንት እግዚአብሔር በዚህ ነገር የሚጸልዩትን ወገኖቼን፣ አባቶች፣ እናቶች፣ ወንድሞች፣ እህቶችን መንፈስህን፣ ኃይልህን፣ ጸጋህን እግዚአብሔር ሆይ እንድትለቅልን በኢየሱስ ስም ጸለይን። የቃል እውቀት ይሙላብን። ይህንን እድል ስለሰጠን እናመሰግናለን። እያንዳንዳችንን በደም ሸፍንን። ሁሉ ተጠቅልሎ ላንተ ክብር ይሁን። በጌታ በኢየሱስ ስም ጸለይን። እግዚአብሔር ሆይ ተባረክ። ወገኖቼ እግዚአብሔር የተባረከ ይሁን። እድል ሰጥቶናል። ክብሩ ለሱ ይሁን።
እያበረታኝ ሳዝንም እያጽናናኝ ስደክም እያበረታኝ ሳዝንም እያጽናናኝ እግዚአብሔር እኔ አለው እያለ ሳይለየኝ ከኔ ጋር ዋለ። መንፈስ ቅዱስ እኔ አለው እያለ ሳይለየኝ ከኔ ጋር ዋለ። ስደክም እያበረታኝ ሳዝንም እያጽናናኝ ስደክም እያበረታኝ ሳዝንም እያጽናናኝ እግዚአብሔር እኔ አለው እያለ ሳይለየኝ ከኔ ጋር ዋለ። መንፈስ ቅዱስ በቂ ነኝ እያለ ሳይለየኝ ከኔ ጋር ዋለ። እግዚአብሔር እኔ አለው እያለ ሳይለየኝ ከኔ ጋር ዋለ። የነጠፈው ሸለቆ ምንም ውሃ የሌለበት ስንቱ ጠጥቶ ረካ ታምር ሰሪው ሲገኝበት እሬት እሬት ያለው ሕይወት ሲቀምሱት ጣፈጠ አንተ እጅ ላይ ሲገባ ሁሉ እያበረታኝ፣ ሳዝንም እያጽናናኝ፣ እግዚአብሔር እኔ አለው እያለ ሳይለየኝ ከእኔ ጋር፣ መንፈስ ቅዱስ በቂ ነኝ እያለ ሳይለየኝ ከእኔ ጋር፣ አረ እግዚአብሔር፣ እግዚአብሔር እኔ አለው እያለ ሳይለየኝ ከእኔ ጋር፣ መንፈስ ቅዱስ በቂ ነኝ እያለ ክረምት በጋ ከእኔ ጋር፣ ስደክም እያበረታኝ፣ ሳዝንም እያጽናናኝ፣ ስደክም እያበረታኝ፣ ሳዝንም እያጽናናኝ፣ እግዚአብሔር፣ እግዚአብሔር እኔ አለው እያለ ሳይለየኝ ከእኔ ጋር ያለው አይቀርም አምናለሁ። ዝማሬ ካፊያ ይታጣ የካሳ ጊዜ ይሆናል። ቀን ቀጥሮ ለእኔ ሲመጣ እግዚአብሔር ነው ጉልበቴ፣ መዝሙር በሌሊት የሰጠ ቃል ገብቶልኛል አምናለሁ። ላይጥለኝ ደግሞ ላይተው፣ ኧረ ያለው አይቀርም፣ ያለው አይቀርም አምናለሁ። ዝማሬ ካፊያ ይታጣ የካሳ ጊዜ ይሆናል። ቀን ቀጥሮ ለእኔ ሲመጣ እግዚአብሔር ነው ጉልበቴ፣ መዝሙር በሌሊት የሰጠ ቃል ገብቶልኛል። እጆቻችሁን ከፍ አድርጉና ያለው አይቀርም፣ ያለው አይቀርም አምናለሁ። ዝማሬ ካፊያ ይታጣ የካሳ ጊዜ ይሆናል። ቀን ቀጥሮ ለእኔ ሲመጣ እግዚአብሔር ነው ጉልበቴ፣ መዝሙር በሌሊት ቃል ገብቶልኛል። ሻባሃዳጋባሃዳጋባ አባሃዳጋባሃዳጋባ አባሃዳጋባሃዳጋባ ያለው አይቀርም፣ ያለው አይቀርም አምናለሁ። ዝማሬ ካፊያ ይታጣ የካሳ ጊዜ ይሆናል። እግዚአብሔር ነው፣ እግዚአብሔር ነው ጉልበቴ፣ መዝሙር በሌሊት የሰጠ ቃል ገብቶልኛል አምናለሁ። እስቲ